የሚተኙት እኮ። አባ ኪሮስ እኮ እዚህ አንገታቸው ላይ ሳር ዛፍ በቅሎባቸዋል እኮ ተኝተው ሲጸልዩ። አክይስት፣ አናብርት፣ አናብስት ካሉበት፣ እጽ ልምላሜ ከሌለበት፣ ድሩክ ለተዓቅቦ የሚለው ይላል በእኛ፣ ልም ያለ ዋዕይ ከበዛበት እኮ እዛ ሁን እኮ የሚጸልዩ ናቸው እኮ፣ እነዚህ ናቸው እኮ አባቶች።
አሁን ላይ ደግሞ አንዳንድ ነገሮች ያይ ነው፣ እንደው ከሌላ እምነት ወደ ቅድስት ቤተክርስቲያን ሲመለሱ የራሱ የሆነ ስርዓት አለው አይደል መምህር?
አዎ።
እንደው እሱ ላይ
ቤተክርስቲያን ውስጥ ምን አለ መሰለ፣ ምን ያህል ህግ አለ። ለምሳሌ አይደለም እምነቱን የካደ፣ ጾም ያፈረሰ እንኳን እኮ ጸበል ይረጫል አይደለ እንዴ? አሪዎስ እኮ በአንድ ጊዜ አልተወገዘም። ተመክሮ ተዘክሮ ተው እባክህ ተብሎ ተመለስ ተብሎ ከአንድ ሁለት ሶስት አራት ጊዜ እድል ተሰጥቶት መረመሩ እንዴ? እንዴት ነው ያወቁት? ይሄ ከባድ ነገር ነው።
ቅድስት ቤተክርስቲያን ምናልባት አንዱ ከሁለት አንዱ ቢሆኑ ምናምን
እንግዲህ ከበድ ያለ ነገር ነው ያመጣው። እንዴ። ዋልድባ ገዳም ሲመሰረት በኢየሱስ ክርስቶስ ነው የተመሰረተው። ታሪኩ አመሰራረቱ በጣም ነው የሚደንቅ። ከሸዋ ከቡልጋ ቅዳሴ ረፍዶባቸው ሌላ ጨዋታ ሲጫወቱ ቅዳሴ ሊገቡ ሲሉ ስውራን አባቶች ገብተው እየቀደሱ በሩ ተዘግቷል፣ መግባት አልቻሉም። ክፍት ነው፣ መግባት አይችሉም። የበቃ አባት ይነግራቸዋል። የቅዳሴውን ሰዓት አስተጓጉላቸዋል። በጨዋታና በፈዛዛ በዋዛ በፈዛዛ በጉንጭ አልፋ ወሬ ንስሐ ግቡ ይላቸዋል። ምን ይሻለናል? ኢየሩሳሌም ሄደን እንሳለም፣ እዛ ሄደን ይቅር እንበለው በተሰቀለበት ብለው። ይሄም ማወራህ 480 አካባቢ ነው። አየው፣ early fifth century ነው። ከዛ በኋላ ተነስተው ሲሄዱ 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 ክርስቶስ መንገድ ላይ አብሯቸው ተቀላቅሎ ገባ። እያወራቸው የት ልትሄዱ ነው? ልክ እንደ ኤማሁስ መንገደኞች አብሮ አሁን የኤማሁስ መንገደኞች ተጽፎላል።
መንገደኞች ማለት ነው።
ማመን ነው። ካላመንክ የራስህ ጉዳይ ነው። ካመንሽ ማመን ነው። ካላመንሽ ምንም እግዚአብሔር የሚጎልበት፣ እግዚአብሔርን ባያምኑት መታመንነቱ አይጎልም እግዚአብሔር። እና ሄደው ከዛ በኋላ እዛ ድረስ እኮ መሄድ የለባችሁም፣ እዚሁ ንስሐ ከገባችሁ ይቅር ካላችሁ ይቅርላችኋል ተብለው ዋልድባ ደርሰው አሁን አንዱ ከዋልድባ ገዳማት አብረንታንት የሚል ነው።
አብረንታንት።
አብረንታንት ማለት እኮ አብረን ካንተ ማለት ነው። አየው፣ አብረንታንት ነው፣ አብረን ካንተ። ከዛ በኋላ አብሯቸው ሆኖ መጨረሻ ላይ ነው ራሱን የገለጸላቸው። ከዛ ተሰውሯቸው ሲሄድ እኛም ካንተ ጋር እንሂድ፣ አብረን ካንተ፣ አብረን ታንተ የተባለው እኛም አብረን ካንተ ጋር እንሂድ የሚል ራሱን የቻለ ታሪካዊ ነገር አለው። ገዳሙ ታላቅ ገዳም ነው። ኋላ ላይ በ857 እንደዚህ አካባቢ 50 አካባቢ ደግሞ በዮዲት ጉዲት ወድሞ ነበር፣ ጠፍቶ ነበር። ከዛ እንደገና ተመስርቶ እንደገና ደግሞ ጠፍቶ ወደ 1020 አካባቢ ደግሞ ጠፍቶ እንደገና ከዛ በኋላ ነው በእነ አባ ሳሙኤል ደግሞ ዘዋልድባ፣ አባ ሳሙኤል በእነሱ እንደገና ተመስርቶ እስከ ዛሬ ድረስ አለ። እና እነዛ እግዚአብሔር እነዛን አባቶች መድኃኒታችን ኢየሱስ ክርስቶስ ክብር ይግባው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የድንጋይ ቆብ አድርጎላቸው ከዛ በኋላ እስከ ምጽአት ተቀምጦላቸው ተሰውረዋል። ምንም ይሄ እንግዲህ ለሚቀበል መቀበል ነው፣ ካልተቀበለ አልተቀበለም። እና ይሄ ነው ታሪካችን፣ ይሄ ነው እውነታው። እና በዚህ መንገድ ነው ያለ ነው። እና አሁን አንዳንድ ሰው ይሄን ብትለው science fiction የሆሊውድን ቢያምን ይሻለዋል። ይሄን እውነታ አይቀበልህም።
እነ ስፓይደርማን ሱፐርማንን ቢያምን
በቃ ያንን ቢቀበል ይሻለዋል እውነት አድርጎ። ለምን የእምነት ጉዳይ ነው። ይሄኛው የእውነት ጉዳይ ነው። የእውነት ጉዳይ እኮ ትንሽ ጠጠር የሚል ነገር ነው። እና ይሄ የዋልድባ ገዳም ታሪክ ይሄን የመሰለ ነው። ስለዚህ አባቶቻችን ምንም እኮ እንትን አይደለም። አሁን ሄኖክን እኮ ሳይሞት ወስዶታል እግዚአብሔር። ኤልያስን እኮ ሳይሞት ሰውሮታል። መጽሐፍ ቅዱስ ላይ ተጽፏል። ምንም ይሄ የሚያጠራጥር የለውም። እና የእምነት ጉዳይ ነው። አንዳንድ ሰው ካልፈለገ ያጣጥላል። እንግዲህ ኋላ ላይ ነው የሚገባው አብዛኛው ሰው። እና ይሄ የእውነት ታሪክ ተቀምጦ ያለ መንፈሳዊ የኢትዮጵያ ሀብታችን ነው። እና አንዳንድ ሰዎች ኢትዮጵያን ማቃለል የሚፈልጉ ሰዎች አሉ። ሁሉ ነገር ተረት ተረት ይልሃል። ፈረንጅ ጽፎ የሚሰጠውን ነው የሚያምነው። አሁን ይሄን የቅዱስ ጊዮርጊስን ገድል ከምትነግረው ይልቅ አንድ ሰው ዝም ብሎ ቆሞ ነዳጅ መቅጃ አጣሁ ሲል አንድ ሰው ሰምቼዋለሁ። ልክ ነዳጅ ማደያ ጋር ስደርስ ምንም የለኝም አለ ነዳጅ መቅጃ። ጌታ ኢየሱስ ሆይ ብዬ ጸሎት አረኩ። ንፋስ አመጣና 5 ብር በመስኮት የከተተልኝ ቀዳው አለ። እልልል ተብሎ ሃሌሉያ ሃሌሉያ ሊባል ይችላል። እዚህ ላይ ይላሉም ብለዋል፣ አየው ብለዋል።
ብዙ እያየን
ይሄ የሰው አሁን እዚህ ጋር የሚያወራልህን ታሪክ ማለት ይሄ ደግሞ መንፈሳዊ ገዳም እኮ አባቶቻችን ዝም ብሎ እኮ እየበሉ እየጠጡ እኮ አይደለም። የሚነገሩ ነገሮች አሉ። ከባድ ከባድ ነገሮች። ድምፀ አራዊት፣ ግርማ ሌሊት ታግሰው ነው የሚባለው። ድምፀ አራዊት የአራዊት ድምፅ ያስፈራል እኮ፣ የዘንዶ የነብሩ የአንበሳው እኮ ያስፈራል። ግርማ ሌሊት የጨለማውን ሌሊት ታግሰው፣ ድምፀ አራዊቱን ታግሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው ማለት እኮ ምንጣፍ የላቸው፣ ድንጋይ ላይ ነው የሚተኙት እኮ። አባ ኪሮስ እኮ እዚህ አንገታቸው ላይ ሳር ዛፍ በቅሎባቸዋል እኮ ተኝተው ሲጸልዩ። አክይስት፣ አናብርት፣ አናብስት ካሉበት፣ እጽ ልምላሜ ከሌለበት፣ ድሩክ ለተዓቅቦ የሚለው ይላል በእኛ፣ ልም ያለ ዋዕይ ከበዛበት እኮ እዛ ሁን እኮ የሚጸልዩ ናቸው እኮ እነዚህ ናቸው እኮ አባቶች። እዚህ ጋር ከተማ ቁጭ ብለህ ስለነሱ ማውራቱ ራሱ ለእኔ ይከብደኛል። የነሱን ነገር የእነ አባ እንጦንስን፣ የእነ አባ መቃርስን፣ የእነ አባ ባውሊ፣ የእነ አባ አርሳኒዎስ፣ የእነ አባ ስልዋኖስ፣ የእነ አባ ብሆይ፣ የእነ አባ ብሱይ ምኑን ነው የምታወራው? ለማውራት ራሱ እኮ እንዴት አይነት መከራ እና ስቃይ እንዳሳለፍኩ ስታየው ይደንቃል እኮ እኛ እዚህ ቁጭ ብለን አሁን የምናወራው። እና የእነሱ በረከት በሚሰሙት ሁሉ በእኛም አድሮ ይኑርልን። እና የዋልድባ ገዳም መድኃኒታችን ኢየሱስ ክርስቶስ በራሱ የመጀመሪያው ነው፣ ከዓለም የመጀመሪያው ገዳም ነው እሱ ማለት ይቻላል። ትልቁ ገዳም ነው በመመስረት ደረጃ አሉና አባ እንጦንስ የመሰረቱትና አባ መቃርስ የኢትዮጵያ አባቶች ናቸው አብዛኛዎቹ፣ እንደውም በግብፅም ሆነ በሶሪያ ያሉትና ይህ ወደፊት በተለያዩ መንገድ የምገልጸው ነው የሚሆነው። እና ምን ቅር አስባላቸው?
ሳያምኑ ደግሞ ሳያገባቸው መናገሩ ራሱ አንዳንዴ እኛም ልምድ የለንም። በተለይ ገዳሞች የመሄድ እንደዚህ አሁን አሁን የተጀመረው እንጂ እንኳን እነሱ አይደሉም እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንኳን ሄደን የማየት ልምዳችን በጣም አናሳ ነው። እኛ እንኳን ሳይገባን በዚህ ቻናል መምህር ከ20 በላይ ገዳሞች ሄደን ሰርተናል። ማለት መታየት ያለባቸውን ቦታዎች ብቻ አሳይተናቸዋል። አንዳንዴ መታየት የሌለባቸው ነገሮችም አሉ። እንደዚህ ግን ቦታው ላይ ቢሄዱ ደግሞ ከአይምሮ በላይ የሆኑ እውነቶች አሉ። አሁን እነ ይምርሃነ ክርስቶስ፣ እነ ደብረ ዳሞ፣ እነ ዋልድባ ቢኬድ መሬት ላይ ውሃ ላይ የታነጸ ቤተክርስቲያን አለ። ሲነገር አሁን ይከብዳል፣ አይታመንም።
ልክ ነው።
ቦታው ላይ ሲኬድ ግን አዎ።
ሄደህ አይተህ ነው።
እና ሄዶ ዝም ብሎ ጎራ ብሉ እኛም እንመክራለን።
ሄደህ አይተህ ነው።
በዚህ አጋጣሚ
በጣም ትልቅ ስራ ነው የምትሰሩት። እኔ ይህን አላውቅም ነበረ እና እግዚአብሔር ይስጣችሁ። ቀላል ነገር አይደለም።
አሜን።
ለሰው በረከት ይደርሰዋል እና እናንተንም ስራችሁንም ይባርክ እግዚአብሔር።
አሜን አሜን። እንደው አያይዤ መምህር፣ ብዙ ጊዜ ከቤተክርስቲያን የወጡት ናቸው ደግሞ አሁን እያስቸገሩን ያሉ፣ ቤተክርስቲያን ውስጥ ሲያገለግሉ የነበሩና ቤተክርስቲያንን የሚያንቋሹትም ምናምን። አሁን ላይ ደግሞ አንዳንድ ነገሮች ያይ ነው። እንደው ከሌላ እምነት ወደ ቅድስት ቤተክርስቲያን ሲመለሱ የራሱ የሆነ ስርዓት አለው አይደል መምህር?
አዎ።
ዝም ብሎ ተመልሻለሁ ብሎ ወደ አገልግሎት መምጣት ይቻላል?
በአንዴ ዝም ብሎ ተመልሻለሁ ማለት አይቻልም።
ንስሐ ሳይወስዱ ይቻላል?
አይቻልም።
እንደው እሱ ላይ
ቤተክርስቲያን ውስጥ ምን አለ መሰለ፣ ምን ያህል ህግ አለ። ለምሳሌ አይደለም እምነቱን የካደ፣ ጾም ያፈረሰ እንኳን እኮ ጸበል ይረጫል አይደለ እንዴ?
ቄዳር ተጠምቆ ምን ተብሎ ይወስዳል?
እንኳን እምነቱን ያፈረሰ ቄደር ደግሞ ድንገት አሁን ለምሳሌ ለሌሎችም ሰዎች እውቀት እንዲኖራቸው የአንድ ኦርቶዶክስ ክርስቲያን ለምሳሌ በተለያዩ ኃጢአቶች ከአሕዛብ ጋራ አንድ ኃጢአት የሰራ ሰው ቢኖር፣ ለምሳሌ ድንገት የተለያየ ቦታ ሄዶ እምነቱ ከእሱ ጋር ካልሆነ ሰው ጋር አንዲት ሴት በሆነ ነገር ብትገኝ፣ አንድ ወንድ በሆነ ነገር ቢገኝ መጥተው ንስሐ ይገባሉ፣ ቄደር ይጠመቃሉ። የንስሐ ጸሎት ይደረጋል። ቄደር ተጠምቀው ይመለሳሉ። ኃጢአት በደል እንኳን ጾም ማፍረስ እንኳንና ከፍ ያለውንም የዝሙት ነገሮች ሳመጣለ ማለት ነው። ሃይማኖት ማፍረስ ደግሞ ትልቁ ነገር ነው። አየኸው፣ አንዳንድ ሰው ሃይማኖት ሳያፈርስ ኃጢአት ይሰራል። ይሄኛው ግን ትልቁን ነገር ነው የናደው፣ መሰረታዊ ነገሩን ነው ያጣው። ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግና ስርዓት አላት። አንድ ሰው እንዳልከኝ ከዚች እምነት ውስጥ ቢወጣ፣ ወደ ሌላ እምነት ቢሳተፍ፣ የክደት ጽሑፍ ቢጽፍ፣ የክደት ትምህርት አስተምሮ ተመክሮ አልመለስ ቢል፣ እምነቴ ይሄ ነው ቢል፣ አሪዎስ እኮ በአንድ ጊዜ አልተወገዘም። ተመክሮ ተዘክሮ ተው እባክህ ተብሎ ተመለስ ተብሎ ከአንድ ሁለት ሶስት አራት ጊዜ እድል ተሰጥቶት ከዛ በኋላ እኮ ነው እንደው መጨረሻ ላይ አምኛለሁ እያለ የእሱን የስህተት ትምህርት አንገቱ ላይ አድርጎ በክታብ ሁሉ አስሮ እች ነች እምነቴ አምናለሁ እኔ እች ነች እምነቴ እያለ እዛ ያሉትን ሰዎች ያታልላል። እች ነች እምነቴ ሲል ኦርቶዶክስ ተዋሕዶን ይመስላል።
እንደዚህ አምኗል እስታሉት ድረስ ማለት እዚህ እየመታ የእሱን ኃጢአት ጽፎ ማለት ነው። መጨረሻ ግን አሟሟቱም አላማረም። ያው ሆዱ ተዘርግፎ ሁሉ እስከሚሞት ድረስ፣ አንዳንዶቹ ምላሳቸው እየተጎለጎለ እስከሚሞቱ ድረስ እንደዚህ አይነት ነው ምንፍቅና መጨረሻው። በተለይ በዚች ውስጥ ሆነ እዛ ሄደ እንዳሻ ቅድም እንዳልነው በካራቴውም ሆነ በጂዶ እዛው መሰልጠን ይሻላል እንጂ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ሆኖ ግን ከባድ ነው። ምን ያህል እጅግ ከባድ ነው። ስለዚህ አንድ ሰው ካደ፣ መጽሐፍ ጻፈ፣ በአደባባይ ተናግሮ ክዶ ዝም ብዬ ልመለስ አይልም። ቤተክርስቲያን ሕግ አላት፣ ይመረመራል፣ በሊቃውንቱ ይመረመራል፣ በሲኖዶሱ ይታያል። ያ ሰው እመለሳለሁ ካለ ተመርምሮ ይታይና ዝም ብሎ ተመለሰ ሳይሆን ለጻፈው ጽሁፍ በጽሁፍ፣ በአደባባይ ለተናገረው በአደባባይ፣ በሚስጥርም ለሰራው ከእግዚአብሔር ጋር ይሄን ይሄንን ጽፌ ነበረ ብሎ፣ ለምሳሌ ተነስቶ በኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አምላክ ነው አማላጅ ነው ብሎ ጽፎ ከሆነ በአደባባይ ይሄ የጻፍኩት ጽሁፍ ተሳስቼ ባለማወቅ የጻፍኩት ነው፣ አሁን ግን እምነቴን አውቄያለሁ ብሎ በአደባባይ በጽሁፍ እንዳወጣ በአደባባይ በጽሁፍ መናገር አለበት። በአደባባይ እንደተናገረ በአደባባይ ተነስቶ ይቅር በሉኝ ማለት አለበት እና ሕግ አለው፣ ስርዓት አለው። ከዛ ደግሞ ቀኖናና ንስሐ አለ ደግሞ የሚሰጥ። እሱ ደግሞ እንግዲህ ከነፍስ አባቱ ጋርና ከቤተክርስቲያኒቱ ሕግ ጋር የሚነጋገሩት ጉዳይ ነው እንጂ እንደ ዝም ብሎ እኮ የሚዘለልበት ነገር አይደለም። ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ስትገባ ራሱ ዝም ብለህ አትገባም። ሰግደህ ነው የምትገባው። ሌላ ቦታ ሰግደህ አትገባም። ሰተት ነው የምትለው። ጫማ አውልቅ የሚል ይሄ አቤት ሲመች ይመቻል እኮ ለስጋ ለምናምን ይመቻል። ጫማ አታውልቅ፣ ጎንበስ አትል፣ እንደዚህ እንደው አለባበስ ሁሉ ነጭ ልበስ ትላለች ቤተክርስቲያን ስትገባ እኮ ቤተክርስቲያን ውስጥ አይደለም ሕግና ስርዓት አለ። ስትገባ ሰግደህ እንጂ ዝም ብለህ እንደው ሰተት ብለህ አትገባም። እንደ ሬስቶራንት በሌላ እምነት ይቻላል። እንደውም ሬስቶራንት ስትገባ እንደውም ወንበርን ፈልገህ ሰተት ብለህ ገብተህ እንዳሻ ነው። ከዛም በኋላ እንደፈለግከው ስርዓትና ሕጉ ይለያያል። የኦርቶዶክስና የፕሮቴስታንት የካቶሊክ ወይም የሌላ እምነቶች የተለያየ ሕግና ስርዓት አላቸው። ወይም ደግሞ የሙስሊሞች የራሳቸው ሕግ አላቸው። ሁሉም የራሱ ሕግ አለው። በየራሱ የራሱን ይዞ ነው። አንዱ ከአንዱ ጋራ ያለው ነገር በትምህርት መልክ ልትወያይበት ትችላለህ። Debatable በሆኑ መነጋገር ትችላለህ። ከዛ ውጭ ግን ተነስተህ እንደው መንቀፍ፣ ዝም ብሎ መስደብ፣ ዝም ብሎ የሆነ ነገር ማድረጉ እሱ እጅግ አግባብ ያለው ነገር አይደለም። ስለዚህ ከኛ እምነት የወጡ ሰዎች ሄደው እዛ ከፍተኛ ዘመቻ ሊያደርጉ ይችላሉ። እንዴት ታምነዋለህ? እዛስ እዚህ ጋር የነበረበትን ዘላለም የነበረበትን የሚረግም ከሆነ ለአንድ ወር የሄደበትን እዛ ሲለፈልፍ እንዴት ታምነዋለህ? ለአንድ ዓመት ያለበትን ነገም እኮ ቢመቸ ያ ነው። እነዚህ ሰዎች ሌላ ፍላጎት ያላቸው ሰዎች ናቸው የሚሆኑት እና በዛ አይነት መልክ ነው የሚሆኑት። እንደዚህ ነው እና ያን ሁሉ ዘመን ስትዋሽ ነበር ማለት ነው። ስለዚህ ሰውዬ አንድ ዓመት ሄዶ እዛ ቢያወራልኝ ትልቅ ውሸታም ነው፣ ልትቀበለውም አትችልም፣ ለምዕመናን ቢሆን ማለት ነው። ስለ እምነት ደግሞ እምነት ውስጥ ያሉ ሰዎች ናቸው የሚነግሩ እንጂ ሌላ ሊነግርህ አይችልም። አዎ። እና ቀኖና፣ ንስሐ፣ ሕግ፣ ስርዓት፣ ይቅርታ፣ ማሩኝታ እነዚህ ሁሉ አሉበት።
አሉበት እነዚህ ሁሉ። ያ ደግሞ ቀረብ ብሎ አባቶችን በመጠየቅም
የግድ አይ ተጠግቶ ሕግ ነው፣ በሕግ ነው፣ በሕግ ነው። ቤተክርስቲያኗ ሕግና ስርዓት አላት።
እንደው መምህር አሁን ጸሎት ስናደርግ ቅድስት ቤተክርስቲያን ሄደን ጸሎት አሉ፣ የጸሎት አይነቶች አሉ። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዳሴውም ማህሌቱም ሁሉም ጸሎት ናቸውና ቤታችን የጸሎት ቦታ አዘጋጅተን ጸሎት ማድረግ እንችላለን። ከቻለንስ በምን አይነት ጥንቃቄ ነው?
ይቻላል። እንግዲህ ሰባት ናቸው የጸሎት ሰዓቶች። ከዛ ውስጥ ቤተ መቅደስ ውስጥ በአብዛኛው የምታደርገው ሁለቱን ነው። በአብዛኛው የጠዋት ጸሎትና የማታ ጸሎት። ግን ወደ ቤተ መቅደስ መሄድ ካልቻልክስ፣ ለምሳሌ 7 ጊዜ በቀን አንድ ሰው መጸለይ ያለበት፣ ሌላ እንደው ጸሎት እንኳ ቢያቅተው እንደው አባታችሁ ነው የአቡነ ዘበሰማያት ብሎ መጸለይ ያለበት። እነዚህ ሰዓቶቹ ሁሉ የተወሰኑ ናቸው። በእኛ ለምሳሌ ከጠዋቱ 3 ሰዓት ጸሎት ያስፈልጋል። ያ እመቤታችን ብስራት የሰማችበት ጌታችንም ወደ ፍርድ አደባባይ የሄደበት ሰዓት ነው። ይሄ 3 ሰዓት መንፈስ ቅዱስም የወረደበት ነው ለሐዋርያት። ሁለተኛው ከቀኑ 6 ሰዓት ነው። ከቀኑ 6 ሰዓት መድኃኒታችን ኢየሱስ ክርስቶስ መስቀል ላይ የተሰቀለበት ነው። ሶስተኛው 9 ሰዓት ነው። ከሰዓት 9 ሰዓት ላይ ደግሞ ጌታችን ነፍሱን የሰጠበት ሰዓት ነው። ባጭሩ በሱ እንኳን ያለው ልንገር ብል ማለት ነው። ከዛ 11 ሰዓት እሱ ደግሞ ሰርኩ ወደ መቃብር የወረደበት ነው። እንግዲህ አራተኛው ደግሞ እሱ ነው። አምስተኛው ደግሞ ማታ የንዋም ጸሎት ይባላል። የንዋም ጸሎት እሱ ደግሞ በሰላም የዋልከኝ አምላክ በሰላም አሳድረኝ የሚሉበት ነው። ከዛ ቀጥሎ ደግሞ ስድስተኛው እኩለ ሌሊት ላይ የሚጸለይ ጸሎት አለ። እኩለ ሌሊት ላይ ደግሞ ምጽአቱንም መከራውንም ሁሉን እያሰብክ አቤቱ ስትመጣ አስበኝ ብለህ የምትልበት ነው። ከዛ ደግሞ የነግህ ጸሎት አለ። ሰባተኛው የነግህ ጸሎት ደግሞ እሱ ደግሞ በሰላም ያሳደርከኝ አምላክ ብለህ አዳምም ሌሎችም በነግህ የሚያመሰግኑ ስለሆኑ ቅዱስ ዳዊትም በጽብሃ በሌሊት በፊትህ እቆማለሁ እያለ እንደሚናገር እነዚህ 7 ሰዓቶች አሉ፣ የጸሎት ሰዓቶች። ስለዚህ ቤተክርስቲያን የምታደርገው በአብዛኛው የጠዋትና የማታ ነው። ቅዳሴው ማህሌቱ ደግሞ እሱ የራሱን የቻለ ነገር ነው። በየቀኑ ያለው ግን የቀን ቀን ህይወት የእያንዳንዱ ሰው እነዚህን ጸሎቶች መጸለይ አለበት። ቢያንስ አቡነ ዘበሰማያት እየነዳ እንኳን አቡነ ዘበሰማያት ማለት ይችላል። የሆነ ሰው የበዛበት እንኳን ቦታ ቢሆን በለሆሳስ ሊጸልየው ይችላል። ስለዚህ ቤት ውስጥ መጸለይ ይቻላል ማለት ነው። የትም መጸለይ ትችላለህ ነው። ስትጸልዩ ግን ነው ማቴዎስ 7 እንደተጻፈው እንደ ግብዞች አትሁኑ የሚላል። እንደ ግብዞች አትሁኑ ማለት ዝም ብለህ በአደባባይ ጸሎተኛ ነኝ እያልክ አታወራም። ጾመኛ ነኝ እያልክ አታወራም። እንደው ሰው ተሰብስቦ ይሄ 6 ሰዓት ላይ ልጸልይ ብትፈልግ አንድ ጸሎት አለኝ ቆይ ጠብቆኝ አየር የምትለው አይደለም። በስውር ላለ አባትህ የምታደርገው ነው። በስውር ይከፍልሃል እሱ። ያኛው ሰው እንዲከፍልን የፈለግከው ወይ ጸሎተኛ ነው፣ ጾመኛ ነው፣ ጾመኛ ናት እኮ እሷ ጸሎተኛ ነች እንዲባል ይፈልጋል። ያ እዛው ቀረ ማለት ነው። ሀጉሉ እሴቶሙ ይላል። ዋጋቸውን አጥተዋል እነሱ። በስውር ያለ ኢየሱስ ክርስቶስ ግን በስውር እንዲከፍልህ የምትጸልየው ጸሎት አለ። ስለዚህ በቤቱ ውስጥ ጸሎት ማድረግ ይቻላል። አዎ ስዕላት ማድረግ ይቻላል። ምስለ ፍቁር ወልዳ ማድረግ ይቻላል። የእመቤታችን ስዕለ አድህኖ የስቅለት ስዕል ማለት ነው። እሱን ማድረግ ይቻላል። ሌሎችም ማድረግ ይቻላል። ያንን አድርገው ጸሎት ማድረግ ይችላሉ። ንጹህ ቤቱ ሁሉ እኛ እኮ ምን ሰራውን ያውቀዋል እኮ እግዚአብሔር። እኛ ነን እኮ ለብሰን ራቁታ ልባችንን ሁሉ ጭምር ያየዋል እግዚአብሔር። እና ቤታቸው ውስጥ መጸለይ ይችላሉ ምዕመናን። የክርስቲያን ቤት እኮ ነው። ሌላ ቀርቶ ምን የሚል አለ መሰለ? ምን ያህል ቅዱስ ጴጥሮስ እናንተ ሁላችሁ ካህናት ናችሁ የሚል የለም። እንትቀድሳላችሁ ማለት አይደለም። እንደኔ አንተ እንደኔ ገብተህ አሁን አሐዱ አብ እያልክ ትቀድሳለህ ማለት አይደለም። ካህን ነህ፣ ግን ካህንነቱ የኔና ያንተ የተለያየ ነው። ቢያንስ ራስህን ትባርካለህ፣ ምግብህን ትባርካለህ። አአትብ ገጽ ወኩለንታይ በትምህርተ መስቀል ትል የለ ራስን እኮ ባረክ ማለት ነው። መላ ፊቴን ገጼን አማትባለሁ በስላሴ ስም አልክ እኮ። አማተብ ማለት እኮ መባረክ ማለት ነው። ማዕተብ ማለት የተባረከ ነው። እዚህ ላይ እንደውም አንድ ማስተካከያ ልስጥ። መምህራን ሁሉ ሲዘምሩ ሌሎችም ሰዎች ሲሳሳቱበት ያለው ማህተም አይደለም። እናንተም ጋዜጠኞች በጣም መጠንቀቅ አለባችሁ። አንዳንድ ቃል ማህተም አይደለም የሚባለው ማዕተብ ማዕተብ እ በዕብራይስጥ በራብዑ እ የምትጻፍ አይኗ አለች። ማዕተብ ነው እንጂ ማህተብ አይደለም። ይሄን ሁሉም ማስተካከል አለበት። አሁን መዝሙሩም ሲዘምሩ ሰማለሁ እንደዚሁ ማህተቤን እንደዚህ ማህተቤን አይደለም ማዕተቤን የተባረከ ራስን ትባርካለህ። ቄስ ከሌለስ ቤትህ እነሱ አሁን ቢመገቡ ቤታቸው በስመ አብ ወወልድ ወመንፈስ ቅዱስ የማን ነው ይሄ በማድረግ የካህን አይደለም። እና ደረጃ አላችሁ ክርስቲያኖች። በእናንተ ውስጥ እኮ እግዚአብሔር አለ። በምዕመናን ውስጥ እኮ እግዚአብሔር አለ። አየህ፣ ያ ቄሱ ደግሞ የሚቀድሰው ለብቻ፣ ተንሱ ጸልዩ የሚለው ዲያቆን ለብቻ። አየኸው። ስለዚህ ክህነት የተለያየ ነው። በቤት መጸለይ ይቻላል። አዎ መጸለይ ይቻላል። ምንድነው የምጸልየው የሚባሉ ነገሮች ወደፊትም ብዙ መማር ይቻላል። ምዕመናን የሚጸልዩቸው ጸሎቶች አሉ። ካህን የሚጸልየው ጸሎት አለ። በቅዳሴም ላይ ተከፋፍሎ ያለ አለ። ለምሳሌ ቅዳሴን ጠቅሰልኛል። ይህ ካ የሚል አለ። ይበል ካህን፣ ካህን ብቻ ነው የሚለው እሱ። ይህ ዲ ይላል፣ ዲያቆን ብቻ ነው የሚለው። ይህ ይላል፣ ህዝብ ብቻ ነው የሚለው እንጂ ይህ ካህን ዲያቆኑ ማለት አይችልም። ካህኑ ሊወርድ ይችላል። የዲያቆኑን ማለት ይችላል፣ የህዝቡን ማለት ይችላል። የህዝቡ የዲያቆኑን አይችልም፣ የዲያቆኑ ደግሞ የካህኑን አይችልም። ካህኑ ግን ሁሉንም ማለት ይችላል። ይሄ ነው እንግዲህ ያለው እና ይችላል መጸለይ በቤቱ።
በጣም ጥሩ። እንደውም አንድ ሶስት ጥያቄዎች ነበሩ ወደ አንድ አድርጌ ይሄኑ ላይ መልስልኝ። ውጭ ሀገር አንድ ሬዲዮ ፕሮግራም ነበሩት በጣም በስፋት ሰው የሚሳተፍበት፣ እንደው እዚህ ቢመጣ ብዬ የምመኘው አይነት ፕሮግራም ነበር እኔ በራሴ። ምክንያቱም ይሄ የቤተሰብ ጉዳይ፣ የትዳር ጉዳይ፣ ሃይማኖታዊ ጉዳዮች በጣም የሚዳስሱበት ነበርና እንደው ወደዚህ የመጀመሩ ሀሳቡ የለውትም ወይ? ሌላው ደግሞ ቅድም ከምስለ ፍቅር ስዕል ጋር ተያይዞ ነበር፣ ስዕል አድኖች ጋር፣ እሱ ጋር ምናልባት ወደፊት በቪዲዮ የታገዘ ነገር እርስዎም በስፋት አዎ፣ ለምን አሁን አብዛኛው ጋር ትክክል ያልሆኑ ስዕሎች እናያለን እና ብዙዎቻችን ጋር እሱ ላይ በስፋት የሆነ መሳሳት ከዚህ ስለሚጀምር ማለት ነው እኛ ጋር እሱ ጋር የሚል መልእክት አለኝ።
አስቤያለሁ። ሌላው ቢያንስ ምን ያህል በዚህ ሰዓት እየተከታተሉ ያሉ ሰዎች ካሉ ስዕላት በኢትዮጵያ አባቶች የተሳሉ ስዕላት መተካት አለባቸው። ይሄ እስከ ገዳም ድረስ የተበላሸ አሰራር አይቻለሁ። እስከ ቤተ ክህነት ውስጥ ያሉ ሁሉ የተለያዩ ስዕሎች ይኖራሉ። እነዚህን ስዕሎች በኢትዮጵያ ስዕል መተካት ያስፈልጋል። የኢትዮጵያ ስዕሎች የተሳሉት በጸሎት ነው፣ በልመና ነው።
አየኸው፣ በሱባኤ ነው የሚሳሉት። ዝም ብሎ አንዱ ፈረንጅ ለንግድ ብሎ የሚያተማቸው አይደሉም። ስለዚህ አሁን አሁን ዓለም እንደው ንግዱ ምኑ ሲበዛ እያነሱ በየገበያ ሁሉ የሚሸጡ አሉ። ስለዚህ ከእመቤታችን ከስቅለት በሀገራችን በተሳሉ ስዕሎች እነዛን መለወጥ ማድረግ የሚገባ ነው። ይሄ ነው። የሬዲዮ ፕሮግራሙ ግን እንዳልከኝ እዛ ነበር። አሁን ወደ ቴሌቪዥን መርሃ ግብር ለውጠናል። በዚህም ሀገር በሳምንት ሁለት ጊዜ የቴሌቪዥን መርሃ ግብር አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ሐሙስ ማታና እሁድ ማታ ነው ያለው። ከምሽቱ 2 ሰዓት እስከ 3 ሰዓት ነው ያለው። ወደፊት ግን እንዳልከው እኔም ያው እዚህም እዛም በሁለቱም ስለሆነ ያለሁት የሚያስፈልገንን ሁሉ ህዝባችንን ለማስተማር እንጠቀማለን። ግን መምህር ዲአር ዘበነ ለማ የሚለው የ YouTube address አለ። እሱ ላይ እሱ ላይ መማር ይቻላል።
link ኡንም ከስር እናስቀምጣለን።
ሌላው በእንግሊዘኛ ደግሞ የጀመርኩት አለ ለውጭ ሀገር ሰዎች፣ እዛ ውጭ ሀገር ለተወለዱ Ethiopian Christianity በሚል እንደሱ ደግሞ ጀምሬያለሁ። አዲስ YouTube ነው፣ በእንግሊዝኛ ብቻ ነው እሱ የምሰጠው። እሱን ሁሉ መከታተል ያስፈልጋል እና ወደፊት ደግሞ ይርዳን መድኃኔዓለም፣ ብዙ ነገር አለ።
በተለይ እዛ የሚወለዱ፣ እኔ አንዳንዴ በቀደም ሁለት ፕሮግራሞች አይቼ ነበር፣ የአዲስ ዓመት የበዓል ፕሮግራሞች፣ እና ህጻናቶቹ ኢትዮጵያ የተወለዱ ህጻናት እንኳን እንደዛ አይሆኑም እና እንደዚህ በተለይ ውይይቶች ሲኖሩ፣ ትምህርቶች ሲኖሩ ለዛ ነበር እኔ ሬዲዮ ፕሮግራም ያነሳሁትና ከዛ ውስጥ አንድ ማንሳት የፈለኩት በተለይ ከወጣቱ ጋር ብዙ ጥያቄም ይመጣልና ደናግል ሳይሆኑ በቅዱስ ቁርባንና በቅዱስ ተክሊል መጋባት ይቻላል ወይ? እንደዚህ አይነት ነገሮች አንዳንድ ቦታ ላይ እናያለን የሚል ሀሳቦች ተነሱ እና ይህንን ነገር
መረመሩ እንዴት ነው ያወቁት? ይሄ ከባድ ነገር ነው።
ቅድስት ቤተክርስቲያን ምናልባት አንዱ ከሁለት አንዱ ቢሆኑ ምናምን
እንግዲህ ከበድ ያለ ነገር ነው ያመጣው። እንዴ ወይ ጉድ! ምን አለ መሰለ፣ ቤተክርስቲያን ሕግ አላት። ጋብቻ ሁሉ የመጀመሪያ ጋብቻ ሁሉም ሰው በተክሊል ነው ማግባት ያለበት። ሲያገባም በድንግልና ማግባት አለበት። ባይሳካ ያ ትዳር፣ ባል ቢሞት ሚስት ብትሞትስ ምን ይላል ሕጉ? ይህን ሁሉ ማወቅ ያስፈልጋል። ያኔ ደግሞ ይጋባሉ። በተክሊል ግን አይደለም፣ በቁርባን፣ በቅዱስ ቁርባን ይጋባሉ። አሁንም ያ እንኳ ቢያጋጥም እንደዚህ አይነት ነገር ወይም ምንፍቅና ወይም የማይመለስ ነገሮች ቢመጡ በማዕስባን ጸሎት ያገባሉ። ከዛ ውጭ ግን የተናቀ ጋብቻ ነው ይላል። ካህንም ሚስቱ ብትሞትበት ወይ የሆነ ነገር ቢገጥመው እንደዚህ ያገባል። መቀደስ ግን አይችልም በሕጉ አሁን ባለው። ቢመነኩስ ግን ይቀድሳል። ይሄ እንግዲህ በምን ሆነ እንዴት ሆነ የሚለው ወደፊት ቤተ ክህነቱም ሊያስብበት የሚገባ ነው በዚህ ሕግ ጉዳይ ላይ። ሕጉ ግን ቅድም እንዳልኩ በዚህ ነው። ሌላ ግን ሕግ አለ፣ ብያኔ ደግሞ የሚባል አለ። ለምሳሌ ሙሽራዋ ድንግል ሆና ሙሽራው ድንግል ባይሆን፣ ሙሽራው ድንግል ሆኖ ሙሽራይቱ ድንግል ባትሆን፣ ያ ከነፍስ አባታቸው ጋር የሚነጋገሩት ነው። ይኸው በንስሐ ሕይወታቸው እንግዲህ አክሊል የመድፋትና ያለመድፋት ነው። ብዙ ሰው እንደውም ተክሊል የሚለው ይሄ አክሊሉን ነው። አክሊልና ተክሊል በጣም የተለያዩ ነገሮች ናቸው። አክሊል እዚህ ላይ የሚደፋው ነው፣ ቆቡ ነው። ተክሊል ግን ጸሎቱ ነው፣ የጋብቻው ጸሎት ነው።
ስርዓቱ ራሱ ይለያል።
ይሄ ዘውድ ነው። ስለዚህ የተለየ ነው። የሚጸለየውም ጸሎት የተለያየ ጸሎት አለ፣ አባቶች ያውቁታል። ይሄ ግን በአብዛኛው ነፍስ አባታቸው ጋር ተነጋግረው ደርሰው በንስሐ ሕይወት ሆነው ነፍስ አባታቸውና ቤተክርስቲያኑ የሚወስንላቸው ውሳኔ ነው እና ሕጉ ግን እንዲህ ተቀምጧል በግልጽ።
አንዳንዴ አለማንበባችን ይመስለኛል ወይ ደግሞ አለማወቃችን ይመስለኛል እንደዛ ነገሮች ውስጥ የሚያስነሱት።
መች መጽሐፍ ቅዱስ እናነባለን? እያንዳንዱ ሰው ራስጌው ነው መጽሐፍ ቅዱስ እንደ አቃዣ ያስቀምጣል። አንድ ገጽ አንብቦ ያውቃል አብዛኛው ሰው። ይሄን ነው መለወጥ ያለብን፣ መቀየር ያለብን ይሄንን ነው። ማንበብ፣ አባቶቻችን አንባቢ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ማንበብ እኮ ነው። በጠዋት ተነስተው እኮ ዳዊት ገልጦ እኮ ማንበብ ነው። ኦርቶዶክስ እንደ ኦርቶዶክስ እኮ አንባቢ የለም። አሁን ያ እየቀረ ነው። ደግሞ የጸሎት መጽሐፍ ስትጀምርም ስመኸው ነው እኮ፣ ጸልየህ ስትጨርስም ስመኸው ነው የምታስቀምጠው። ማንበብ እኮ ነው። ቤተክርስቲያን ሄዶ ማንበብ እኮ ነው። ቅዳሴ መስማት ማንበብ እኮ ነው። ገድል መስማት ማንበብ ነው። እያነበቡ እኮ ነው ምዕመናን ታምረ ማርያም እኮ ሲሰሙ እያነበቡ እኮ ነው እየሰሙ። ንባብ ትልቅ ቦታ ያለው እኮ ነው። አሁን የመጣው ይሄ የዓለም ርኩሰት እኮ ነው እያቆሸሸው ትውልድ የመጣው እንጂ ማንበብ በኦርቶዶክስ ውስጥ በጣም አለን። አሁንም በዚህ እንኳን የአርት ሚዲያ ተከታታዮች በዚህ የቀለም ዝግጅት እያንዳንዳቸው ይህንን አሁን ቢወስዱት፣ ዛሬ አንድ ምዕራፍ ባነብስ፣ ነገ ሁለተኛ ምዕራፍ ባነብስ መለማመድ ያስፈልጋል እና የአባቶቻችንን ታሪክ እኛው ራሳችን መስራትና ማድረግ አለብን እና ማንበብ አለብን። እውነት ነው።
በጣም አሪፍ መምህር፣ ወደ መጨረሻዎቹ ጥያቄ የደረስኩ ነው። ካለን ሰዓት አኳያም አንድ basic የሆነ ጥያቄ ነበርና በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የራሷ ቅድ ብለናል ስርዓት አስተምሮ አላትና ውጭ ሀገርና ሀገር ውስጥ ይለያያል የሚል ሀሳቦች ተነሱ። ይለያያሉ ወይ ጥያቄ ነው። ለምሳሌ ነገሮች ባይመቻቹ፣ ሁኔታና ቦታ ባይመቻች የ40ና የ80 ጥምቀትን ይነሳል፣ ስርዓተ ጥምቀትን ያነሳሉና እዚህ ጋር ግር እንዳይል የሆነ ረገጥ ያለ ነገር ፈልጌ ነው መምህር። ብዙ ጥያቄው መጣና አንዳንዴ ቀናቶች ባይመቹ ነገሮች ባይመቻቹ ይሄ አንድ ቀን ሁለት ቀን የመዝለል ነገሮች አሉ፣ እንደዚህ አጋጥመኝ ያሉ ሰዎችም ነበሩና እዚህ ላይ መምህር ምን ይሉኛል?
አንድ ነገር በጣም መታወቅ ያለበት ነገር አለ። ለምሳሌ አንድ ወንድ በ40 ቀኑ ክርስትና ይነሳል። አንዲት ሴት በ80 ቀኗ ክርስትና ትነሳለች። ከ80 ቀን በታች አንዲት ሴት ክርስትና ማንሳት አትችልም። ከ40 ቀን በታች አንድን ወንድ ክርስትና ማንሳት አትችልም። ድንገት እንኳን እንደው አንዳንድ ምዕመናን አውቀው የተማሩ ከሆኑ ድንገት ሕፃኑ ቢታመም ሞት ቢያሰጋው ሞት ቢያሰጋት እናት አትሄድም። በሞግዚት ልካ ሊጠመቅ ይችላል። ከ40 ቀንና ከ80 ቀን በታች ሊሞት ነው የታመመ ነው የሚባል ከሆነ አየኸው፣ ይህን ብዙ ሰው አያውቀውም። አሁን እንደውም አንዳንድ ሰው ከሰማ ሊደነግጥ ይችላል። ይሄ አለ። ከ40 ቀን በላይ ግን ማጥመቅ ትችላለህ። ከ80 ቀን በላይ ግን ማጥመቅ ትችላለህ። ለምሳሌ ዝም ብሎ ተነስቶ አሁን ክርስቲያን ያልነበረ አንድ ሰው በ50 ዓመቱ መጥቶ አጥምቁኝ ቢል ተምሮ ይጠመቃል። በ50 ዓመቱ አየው፣ ያመነ የተጠመቀ ይድናል። ትክክል የሚሰራው በኦርቶዶክስ ቤተክርስቲያን ውስጥ ነው። ያመነ የተጠመቀ ይድናል። ያንተ ልጅ ክርስቲያን ስለሆነ በ40 ቀኑ መጥቶ ይጠመቃል። የእሱ ልጅ ክርስቲያን ስለሆነች በ80 ቀኗ መጥታ ትጠመቃለች። ድንገት ግን አንዳንድ ጊዜ ገጠሩ ውስጥ ቅዳሴ ላይኖር ይችላል። በዛ ቀን የሚቀደስበት ቀኖች የተወሰኑ ሊሆኑ ይችላሉ። የልጁ ክርስትና 40 ቀን የሚሞላ ሐሙስ ነው። ቅዳሴ የለም የዛን ቀን ሊቀድሱ ላይችሉ ይችላሉ። ካህን ላይሞላ ይችላል። የተለያየ እኮ ነገር አለ እኮ የሚያጋጥም። የአዲስ አበባን ብቻ ነው ሰው የሚያስበው። ሲያስብ አዲስ አበባን ብቻ ያስባል። እንደዚህ ካህን የሚጥለቀለቅበት አንድ ደብር ውስጥ 200 ካህን፣ አንዳንድ አፄ ቴዎድሮስ እንዳይሰሙ እንጂ እንደዚህ ነው ያለው ሁኔታው። ስለዚህ አፄ ቴዎድሮስ እኮ አምስት ይበቃል ብለው፣ አዎ አምስት ይበቃል ብለው እሱም አነሰ፣ እሱም አነሰ፣ ይሄኛውን በዛ ነው የምለው እና ይሁን። ገጠር ግን እንደዛ አይደለም። ሁለት ቄስ የሚያገለግልበት አለ። አንዱ ቄስ ቢታመምስ ቅዳሴ እኮ ለመግባት እኮ ሕግ አለ። ድንገት ትንሽ ጣቱ ብትደማስ መቀደስ እኮ አይችልም። ጥርሱ ደማ ቢልስ መቀደስ እኮ አይችልም። ስለዚህ ያ ክርስትና አይሆንም ማለት ነው የዛን ቀን። ስለዚህ ወደዚህኛው እሁድ አስቀድሞ ማድረግ አይቻልም። የሚቀጥለው እሁድ ግን ማድረግ ይቻላል። ከ40ና ከ80 ማነስ አይችልም። ማነስ የሚችልበትም ምክንያት ነግሬሃለሁ። ከዛ በኋላ ግን ይቻላል እና ድንገት እሱን አይተው ሊሆን ይችላል። ውጭ ሀገርም ለምሳሌ ዝም ብሎ በዛሬ ቀን አይቀድ። እርግጥ እኔ ያለሁበት ደብር ደብረ ገነት መድኃኔዓለም ክርስትና ላይ ዛሬ ብሎ ሐሙስ ቀን ቢመጣ በቂ ካህናት በአብዛኛው ስላሉን እኛ ልንቀድስ እንችላለን።
የሌላቸው ደግሞ አሉ።
ምዕመናን አንድ ቄስ ብቻ ያለው እኮ አለ። ራሱ ማመስገን ያለበት አንድ ቄስ ስለሰጠው እግዚአብሔር በባዕድ ሀገር። በሳውዲ አረቢያ የሚኖሩት እህቶቻችንና በተለያየ ሀገር ምንም እኮ የላቸውም። እንደ ዩቱብ ላይ እኮ እየሰሙ ነው በቅድስና የሚኖሩት። ግን እግዚአብሔር አለ ከነሱ ጋር፣ እመቤት ያለች ከነሱ ጋር። ስለዚህ በውጭ ሕግ የሚለወጥ አይደለም። ብያኔው ግን ነገሮችን ያያል እንጂ ሌላ ነገር የለውም። መለወጥ የሚባለው ነገር አይ በፍጹም በፍጹም አይመጣም። እና ይሄ ግን ያልኩ ችግሮች እንግዲህ ነገሮችን በዚህ መልክ ያደርጋሉ።
ለምሳሌ ኮቪድ የመጣ ጊዜም እኮ ብዙ እንኳን እዛ አይደለም እዚህም አይቻልም ነበር።
ጭራሽ መግባት አይቻልም፣ ቤተክርስቲያን መግባት አይቻልም። ክርስትና ላታነሳ ትችላለህ። ያ ወደዚህ ቢዘልበት አይጎዳም ልጁ። ግን ለእያንዳንዱ ክርስቲያን በ40 ቀንና በ80 ቀን ትወስናለች። ህግጋት ነች። የዘሌዋውያንን ህግ ይዞ እና አዳምና ሔዋንን ደግሞ በኤልዳ ምድር ፈጠራቸውና አዳምን በ40ኛው ቀን ሔዋንን በ80 ቀን ወደ መቅደስ አስገባናት ይላል ስላሴ ይላሉ እንደዛ። ስለዚህ ያቺ ተይዛ ትደረጋለች። ቢያልፍ ግን ያን ጠብቆ ነው ያሳልፉ ማለት ደግሞ አይደለም። አሁንም እንደ አንዳንድ ሰው አንድ በጣም ወፍራ አንዲት ሴት ሐኪሟ ጋር ሄዳ ምን ልብላ ምን ልጠጣ አለችው ሰውነት ለመቀነስ just air አላት፣ አየር ብቻ። ምንድነው አርቆ ማጠር አለ። ይሄን ይችን አርጊ ይችን አርጊ ቢላት ጠዋት ላይ ይችን፣ ቀን ላይ ይችን፣ እራት ላይ ይችን ቢላት ምንም ችግር የለም። ደግሞ ያቺ ትጨምራለች፣ አየህ ትጨምራለች እና በሱ መልክ ስለዚህ just air በቃ አየር ብቻ። ለምን አርቆ ማጠር አለ አየህ እንጂ ይሄን ሰምተው ደግሞ ህግ ይለውጣሉ ማለት አለ አይቻልም። ህግ መለወጥ አይቻልም። ሁኔታው አለ፣ እግዚአብሔር ያውቀዋል። እና እሱን አይተው ሊሆን ይችላል።
አዎ እሱ ላይ አይተው ነውና
እሱን አይተው ነው።
አንድ ምናልባት ብዙ ሰው ጠየቀኝ፣ እንደው እምነት ብቻውን ያድናል ወይ? ሃይማኖትስ?
ምግባር አለ። ለምሳሌ አንድ ሰው ለመዳን ሁለት ነገር ነው የሚያስፈልገው፣ ምግባርና ሃይማኖት ነው።
ምግባርና ሃይማኖት።
እምነት ብቻ አያድንም።
አያድንም።
ምግባር ብቻ አያድንም። ለምሳሌ ምግባር ብቻ ማለት ምግባር አሁን ምጽዋት መስጠት ሃይማኖት የለውም ሰውየው፣ ደግ ነው፣ የተለያዩ ሰው ሊረዳ ይችላል በደግነቱ። ሃይማኖቱስ ካልተስተካከለ ያኛው ሊያድነው አይችልም። ሃይማኖት ብቻ የያዘ ሰው ደግሞ ይኖራል፣ ምግባር የሌለው እንዴት ይሆናል? ጌታ ለፍርድ ሲመጣ ተርቤ አብልተኸኛል፣ ተጠምቼ አጠጥተኸኛል አይደለም ጥያቄው? ታርዤ አልብሰኸኛል፣ ታምሜስ ጎብኝተኸኛል። ይሄ ነው ጥያቄው፣ ምግባር ማለት ነው። ስለዚህ ሃይማኖትና ምግባር እንግዲህ ይህንን ያነሱት ምን አለ መሰለ፣ Sola Gratia የሚል የማርቲን ሉተር Reformation የፕሮቴስታንት መሰረታዊ ከሆኑ ነገሮች አንዱ አለ። ጸጋ ብቻ የሚል አስተሳሰብ አለ። በጸጋው ድኛለሁ፣ በቃ እምነት ብቻ sola fide የሚል አለ። በላቲኑ faith alone ማለት ነው። እንደሱ ብለው የሚሉ ሰዎች አሉ። ምግባርን ዜሮ ያስገቡ፣ ምንም አያስፈልግም ምግባር ብለው የጻፉ ሰዎች አሉ። ያን የሚከተሉ ሰዎች አሉ። ስለዚህ ምጽዋት፣ ስግደት፣ ጾም፣ ጸሎት ትርጉም የለውም፣ በሱ አትድንም ይላሉ። በሱ ሳይሆን በሱ እና በሃይማኖት ግን አንድ ሰው መዳን ይችላል። እና ምግባር ብቻውን ሃይማኖት ብቻውን ያዕቆብ ራሱ ይናገረዋል እኮ ምዕራፍ 2 ምዕራፍ 3 ላይ ያዕቆብ ስታነብ ዘርዝሮ የሚነግረው ይህንን ነው። ሰው ስጋና ነፍስ ነው። ስጋ ብቻውን አስከሬን ነው የሚባለው፣ ነፍስ ብቻዋን የለችም። ስለዚህ ሰው ሆኖ የሚንቀሳቀሰው ስጋና ነፍስ አብሮ ሲሆን ነው። እኛም ምንድነው ሁለት ክንፍ ያስፈልገናል ለመብረር። በአንድ ክንፍ መብረር ይቻላል? አይቻልም። በዚህም በዚህም ክንፍ አለ። ይሄ ሃይማኖት ነው፣ ይሄ ምግባር ነው። መብረር ይቻላል ማለት ነው። ወደ ላይ መውጣት ይቻላል በሁለት ክንፍ። አውሮፕላን እንኳን በሁለት ክንፍ ነው የሚበረው። ሁለቱ ክንፍ ምግባርና ሃይማኖት ናቸው።
ሚዛኑ እኩል አይሆንም አለ።
አይሆንም። እንደዛ ነው። የኦክስፎርድ ዩኒቨርሲቲ የተሰራ ጊዜ በበሩ ላይ ሁለት ምሰሶዎች አሉ። በአንዱ knowledge ብለው ጽፈውበታል፣ በአንዱ virtue ብለው ጽፈውበታል። Virtue እና knowledge ሃይማኖትና ምግባር እንደማለት ነው። ከዛ የዛን ጊዜ ከተነገሩት ንግግሮች፣ ከተጻፉት ጽሁፎች፣ ዲኑም ከተናገረው በእነዚህ በሁለቱ ወደ ሰማይ እንወጣለን በእነዚህ መንሰላልነት ይላልና ሃይማኖት ያለ ምግባር የሞተ ነው፣ ምግባር ያለ ሃይማኖት የሞተ ነው፣ ስጋ ያለ ነፍስ፣ ነፍስ ያለ ስጋ የሞተ እንደሆነ ሁሉ ይላል።
በጣም መምህር እናመሰግናለን። እስቲ በመጨረሻ ጥያቄ እንደው አሁን አገራችን ካለችበት አንጻር ያው ብዙ ጊዜ ችግሮችን እናሳልፋለን በተለያየ ወቅት ቅርጻቸውና ይዘታቸው ይለያይና እንደው እንደ ቅድስት ቤተክርስቲያናችን ከተለያዩ ጫናዎች የግድ ከአገሪቱ ብቻ ሳይሆን ከውጭ የሚመጡ ጫናዎችን እንደ ቅድስት ቤተክርስቲያናችን ከአባቶች ከምዕመኑ በተለይ ደግሞ ከወጣቱ፣ ወጣት ለልማትም ለጥፋትም ቅርብ ነው ይባላል እና ምንድን ነው የሚጠበቀው፣ ምንድን ነው ማድረግስ ያለብን የሚለውን ነገር ላንሳ እስቲ።
ስትጀምር ቅድም ሰላም ከግል ይጀምራል፣ ከጎረቤት፣ ከማህበረሰቡ፣ ለሀገር ብልሃል። ስለዚህ እያንዳንዱ ሰው ኃላፊነት አለው። ሰዎች ኃላፊነት አላቸው፣ መሪዎች ኃላፊነት አላቸው፣ ምሁራን ኃላፊነት አላቸው። ሁሉም ኃላፊነት አለበት። መንግስት ሊመሰገን የሚችለው መንግስት የሚባለው አንተን ሲጠብቅ ነው፣ እሷን ሲጠብቅ፣ እነሱን ሲጠብቅ ነው። እነሱን ካልጠበቀ መንግስት ሆኖ ኖረ እንጂ ትክክለኛ ስራ ሰራ ሊባል አይችልም። ሰው ሶስት አይነት ሀብቶች አሉት ወደዚህ ምድር ሲመጣ። ይሄ በአብዛኛው የ Great Enlightenment thinkers የሚባሉ ይሄንን በጣም ትኩረት ሰጥተውበት አውሮፓ የተቀየረበት አስተሳሰብ ሲቀረጽ፣ ለምሳሌ ሰው life አለው፣ ህይወት ነው፣ property አለው፣ ንብረት የምንለውና ሌላው liberty freedom ነፃነት አለው። አንድ ህፃን ልጅ ሲወለድ ሀብት አለው፣ አየር አለው፣ share ያደርጋል፣ ከማንኛውም ሰው ጋር ይካፈላል። አየህ፣ ንብረት አለው፣ እሱ ነው። Life አለው፣ የራሱን ህይወት ይዞ ነው የሚመጣው። የኔን ህይወት ይዞ አይመጣም። የእናትና አባቱን ይዞ አይመጣም። የራሱን ህይወት ይዞ ይመጣል። አሁን እኛ ያለነው 110 ሚሊዮን ህዝብ ከሆነ እያንዳንዱ 10 ሚሊዮን የራሱ ህይወት ነው ያለው። የሌላ ሰው ህይወት አይኖርም። የራሱን ህይወት ነው የሚኖረው። ህይወት አለ። ሌላው ደግሞ ሰው ነፃነት አለው በራሱ። እዚህ ምድር ላይ እስከመጣ እኩል ነው። ያንተ ነፃነት የኔ ነፃነት እኩል ነው። እዚህ ያንተ ከኔ የሚበልጥበት የኔ ከአንተ የሚያንስበት ወይ የሚበልጥበት ምንም ነገር የለም። የአንዱ ዘር ከአንዱ ዘር፣ የአንዱ ጎሳ ከአንዱ ጎሳ፣ የአንዱ ቀበሌ ከአንዱ ቀበሌ የሚበልጥበት የለም። መንግስት ይህንን ነው አስተካክሎ መያዝ ያለበት። ከህዝቡ ጋራ የሚያስፈልገው social contract የሚባሉ ነገሮች አሉ። እነዚህ በአብዛኛው እነ ሩሶ የሚባለው ነው። ይሄንን ቅድም ያልኩን የሶስቱን ነገሮች ደግሞ እነ ጃን ላክ ናቸው የዘረዘሩት። እነ ሩሶ social contract ያስፈልጋል በ government ና በህዝብ መካከል፣ በ government ና በህዝብ መካከል የሚኖሩ social contract ደግሞ ተጠባብቆ የመኖር አገርን በሰላም የመምራት ነገር ነው። እነ ሞንቶስኪው ደግሞ አሉ separation of power። Separation of power ምንድነው? Power ን በተለያዩ ተከፋፍሎ ነው። አንዱ ብቻ ጠቅልሎ አይይዝም። ለአንዱ ብቻ አትሰጠውም። አሁን አንድ ብሔር ብቻ አንድ ጎሳ ብቻ እሱ ሳይሆን የተማሩ ሰዎች ናቸው የሚሰጣቸው። የዚህ ብሔር ነው ብለህ ይሄ ብሔር እኮ የተጎዳ ነው ብለህ አምጥተህ የማይሆን ሰውዬ ስልጣን ላይ ካስቀመጥከው አገር ጎዳ። በሱ የሚካሄድ ነገር የለም። ማወቅና መማር መመራመር ነው። ቦታው ላይ ለመቀመጥ የሚቻለው ለዚህ ትክክለኛ ቦታ ላይ ትክክለኛ ሰው ይባላል።
እንጂ ዝም ብለህ እችኛ ተጎድታለች፣ እችኛዋ እንዲህ ሆናለች ያልክ ብታመጣ አገሪቱን ትጥላታለህ። Why Africa is poor የሚል አንድ የፍልስፍና ነገር አለ። ለምንድን ነው አፍሪካ poor የሆነችው? ለምንድን ነው መካከለኛው ምስራቅ ነዳጅ አላቸው እንጂ ድሃ ናቸው፣ ምንም የላቸውም እኮ። ነዳጅ የዛሬ 50 ዓመት ስለወጣላቸው እኮ። ለምን ነው ድሃ የሆኑት? በዘመድ አዝማድ ነው መስሪያ ቤቶች የሚቀጥሩት። ውጭ ሀገር ግን ይሄ ከዚህኛው ብሔር ነው፣ ይሄ ከዚህኛው ከዚህ ሰፈር የለም ጭራሽ።
የለም። Profession ብቻ ነው በቃ።
ሙያ ነው የሚታየው። ስለዚህ በዛ መልክ ነው የሚያድጉት። መቼም አናድግም ይሄን አሰራር ካለወጥን፣ ልንገርህ፣ መቼም አናድግም፣ መቼም አንቀየርም። ስለዚህ መንግስት የእሱ ኃላፊነት ምንድን ነው? ያንተን ህይወት፣ ያንተን ንብረት፣ ያንተን ነፃነት መጠበቅ አለበት። የሌላውም ሲጠበቅ ሰው ከሰው ጋር በፍቅር የሚኖርበትን ነገር ማድረግ ይኖርበታል። ያ ከመንግስት የሚጠበቅ ነገር ነው። ስለዚህ መልካም የሆኑ ነገሮች ከህዝቡ ውስጥ ምን ይጠበቃል ስንል ደግሞ ህዝብም ደግሞ የሚጠበቅበት ብዙ ነገሮች አሉ። ህግን ጠብቆ መኖር፣ ተፋቅሮ መኖር፣ ተስማምቶ መኖር፣ እነዚህ እነዚህ ሁሉ ይጠበቃሉ። ከዛ ሁሉ ዛሬ ወደ ስራው ብንሰማራ፣ ዝም ብለን ሺህ ስብሰባ ከምንሰበሰብ መቆፈሩ፣ ማልማቱ፣ ደግ ነገር በየገጠሩ ሽንት ቤት የለም። ሽንት ቤት እንዲሰራ ብትነግረው፣ ጽዳት እንዲጠብቅ ብትነግረው፣ ኩሬ እያበጀ ውሃ እንዲቋጥር ብትነግረው፣ መልካም ነገሮች ቢደረጉ፣ ምሁራኑ ሁሉ የሚጠቅም ነገር፣ አስተማሪው መልካም ነገር ለልጆቹ ቢነግራቸው፣ ለተማሪው ቢነግረው፣ ትክክለኛ ታሪክ ብትነግረው፣ የተንጋደደ ታሪክ፣ የማይሆን ታሪክ ከምትነግረው ትክክለኛውን ታሪክህን፣ ኢትዮጵያዊነት ክብርህንና ሞገስህን፣ ግርማህንና ታላቅነትህን ብትነግረው ለአንድ ህፃን እኮ ታላቅነት በውስጡ ይገነባል እኮ። ሲሰማ እኮ ነው የሚገነባው። ታላቂቱ አሜሪካ፣ ታላቂቱ ብሪቴን፣ ብሪቴንያ ምን እንደምታክል ታላቂቱ ብሪቴን፣ Great Britain ይለዋል። ኢትዮጵያ ደግሞ በመጽሐፍ ቅዱስ ውስጥ የተጻፈች ለሃይማኖቶች ሰዎች ሁሉ ጥሩ ነገርና ያደረገች ሀገር ነች ይቺ ሀገር። እና ይቺን ሀገር ደግሞ ታላቅነቷን ብታሳይ ምንድን ነው የሚጎለው? ለምን ሰው ይበሳጫል? ስለዚህ ታላቅነትን ነገር ማሳየት ያስፈልጋልና ከሁሉም የሚገባ ከሁሉም የሚጠበቅ ነገር ነው። በተለይ አሁን ያለንበት ጊዜ ደግሞ እጅግ የሚያሳዝን ነው። በየትኛውም ወገን እኮ የኛ ወገኖች ናቸው። በዚህም በዛም ብትል የኛ ወገን ነው አይደለም። በጦርነት ውስጥ ያለው እኛ ሆነናል፣ የወንድማማች። ስለዚህ መሪዎቻችን ልቦና ገዝተው መልካም የሆነውን ነገር ለህዝቡ የሚያመጡበት፣ ህዝቡም ህግና ስርዓትን ይዞ የሚከተልበት፣ ከመሪዎች ብቻ አይደለም እኮ የሚጠበቀው፣ ከህዝቡም ጭምር እኮ ነው። ጥላቻ የሚርቅበት ጥላቻ አለ። በጣም እጅግ መራር ጥላቻ አያለሁ እኔ። እና የሚያስበው ሰው ከዛ አኳያ ነው። እሱ መጽዳት አለ። የይቅርታ ልብ ያስፈልጋል ለኢትዮጵያውያን። የቅድስና መንፈስ የምንለው የሃይማኖቱ ብቻ ሳይሆን በዚህ ምድር ላይ ሰው ተከባብሮ የመኖር ነገሮች ሁሉ አሉና እነዚህ ነገሮች ካልሆኑ በስተቀረ ደግ ነገር መመኘት እንደው ዝም ብሎ በቅዠት ሁሉ ማመን ነው የሚመስለኝ እኔ። እና ከቅዠት ዓለም ወጥተን real የሆነውን ነገር እውነታውን ተጋፍጠን እውነታውን አምጥተን ነው ሀገሪቷንም መልካም የምናደርገው እኛም በመልካም የምንኖረውና ለዚህ ሁሉ ደግሞ እግዚአብሔር ይርዳን፣ ፈጣሪ ይርዳን።
አሜን። መምህር በጣም ውድ ጊዜዎትን ሰውተው ኢቲአርት ሚዲያ ስቱዲዮ መጥተው ይህን የመሰለ ትልቅ ትምህርት እውነት ስለሰጡን እግዚአብሔር አምላክ ያክብርልን። እናመሰግናለን።
እኔም አመሰግናለሁ። ተመልካቾችህን በጠቅላላ አብረው የሚሰሩትን ሁሉ፣ የአርቲ ሚዲያንም የሚከታተሉትንም ይህን ዝግጅት የሚከታተሉትን ሁሉ በጣም አድርጌ አመሰግናለሁ። ይህን ጊዜ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። እናንተንም በምትሰሩት መልካም ያድርግ። እኛም የተናገርነውን ደግሞ በሰዎች ልቡና መልካም ፍሬ የሚያፈራ እንዲያደርግልን እመኛለሁ። እኔም እጅግ አድርጌ አመሰግናለሁ። ለኢትዮጵያ ሰላም፣ ለሕዝቦቿ ሁሉ ደህንነትን እከሌ እከሌ ሳልል ለሁሉም የምመኘው የሁል ጊዜ ጸሎቴ ነውና ሰላምና ፍቅሩን ለሁላችን ያድለን።
አሚን። እናመሰግናለን መምህር። እኛም እዚህም ሆነ ወይ ደግሞ ውጭም ባሉ ጊዜ በሚዲያው በኩል የምናግዘው ነገር ካለ ቤታችን ሁሌም ክፍት ነው። ይህንን መናገር እንፈልጋለን። ምናልባት ግን ቅድም ድጋሚ ጠቀስ ለማድረግ በእንግሊዝኛ የተከፈተውን አዲሱን የቻናልና በእርሶ ስም ትክክለኛውን ለምን ብዙ ተመሳሳይ እየተከፈቱ ሰዎችም ይሸወዳሉና እሱን እኛም link ኡን እናስቀምጣለን። እሱን ደግሞ ሲል አንዴ ቢደግሙልኝ መምህር።
መምህር ዲአር ዘበነ ለማ ዋና ገጼ ነው፣ የዩቱብ ገጽ ነው። ፌስቡኩም አለ። ዩቱብ ገጹ እሱ ነው፣ መምህር ዲአር ዘበነ ለማ የሚለው ነው። የእንግሊዝኛው ደግሞ Ethiopian Christianity።
Ethiopian Christianity።
ቀጥታ Ethiopian Christianity ብለው ሲጽፉ የኔ picture ም አለ፣ እሱ ይመጣል። እዛ ላይ መከታተል
ብዙ ጊዜ ያው እንትን ያደርጋሉ። በእርሶ ስም ተመሳሳይ የተከፈተ
አሉ። ፌስቡክ በተለይ ብዙ አለ። እኔ ቴሌግራም የሚባል አሁን የለኝም። ብዙ ቴሌግራሞች አሉ። ፌስቡክም ይሄ አሁን ያልኩት መምህር ዲአር ዘበነ ለማ የሚለው ነው። ከዛ ውጭ ያለው ግን የኔ አይደለም። ብዙ ጊዜ አስተላልፋለሁ ይሄ መልእክት። ሌላ ቀርቶ የምናስተላልፈው መልእክት አታድርጉ ትላለህ። ለምን እኛ የምንሰራቸው ስራዎች ደግሞ የህግም ክፍል አላቸው። ያ የህግ ክፍል ተከታትሎ ሌሎቹን እንዲህ አታድርግ አይልም። ዝም ብሎ እዛ ሊያደርግ ይችላልና አንድ ነገር ብናደርግ ይዘጋል። ለምን ደስ ይሆናል ተፈቃቅረን ተከባብረን መስራቱ የሚጠቅም ነገር ነው፣ ማስተማር ነው። በዚህ መልክ ነው የማየው። አመሰግናለሁ። እግዚአብሔር ይስጥልኝ።
እግዚአብሔር ያክብርልን።
አሜን።
ውድ የኢቲአርት ሚዲያ ቤተሰቦች፣ ከመምህር ረዳት ፕሮፌሰር ዘበነ ለማ ጋር ያደረግነው ቆይታ ይሄን ይመስል ነበር። ምን ያህል በንቲ ነበርኩኝ። ስለሺ ዋለ፣ አቤል ኃይሉ፣ ኤልያስ ከድር ከመላው የስቱዲዮ ባለሙያዎች ጋር ከእናንተ ጋር ነበርን። በቀጣይ ፕሮግራም እስከምንገናኝ ድረስ ሰላም።